አሪፍ ሴት አጋዥ ነች ወይም supportive ነች ለእኔ። እኔ ብቻ ሳይሆን ቅድምም እንዳልነው በመንፈሳዊውም ታሪኮች ብንሄድ፣ በስነ ልቦናውም ሳይንስ ብንሄድ፣ እንደ ባህላችንም አሪፍ ሴት የምትባለው አጋዥ የሆነች ሴት ነች። አጋዥ ነች ማለት አንቺ መታገዝ የለብሽም ማለት ነው ማለት አይደለም። So አንዳንድ የፌሚኒስት ጽንሰ ሀሳቦች ላይ በዛ መልኩ narrate ስለሚደረግ ቅድም የአዳምና የሔዋንን ታሪክ አንስቼልሻለሁኝ። አዳም አሁን በተለይ የአዳምን ታሪክ የሚተነትኑ መጽሐፎችን ስታይ በቃ ምድር ላይ ከመጡ በኋላ መኖር አልቻለም፣ ተቅበዘበዘ ነው የሚለው። ስለዚህ የሔዋን እርዳታ ያስፈልገው ነበረ። እዚህ ላይ የስነ ፍጥረት አንድምታ መጽሐፍ አለና በጣም አሪፍ ታሪክ ልንገርሽ። አዳም ያው በተደጋጋሚ የምናውቀው ታሪክ አለ አይደለ? ሔዋን አሳሳተችው፣ እንደዚህ እንደዚህ አይነት ታሪኮች አሉና ተቀየማት፣ በቃ አኮረፋት። እኔ አላናግራት ምናምን ብሎ በቃ ተለያይተው እዛና እዚህ ምናምን ቁጭ አሉ እና አዳም በጣም depressed ሆነ፣ ድብርት ውስጥ ገባ። ከዛ በኋላ መላእክት መጥተው ከእሷ ተነጥለህ መኖር አትችልም፣ ሂድና ታረቃት ብለው ከገነት እንደውም እንቁ፣ ናብሊስ የሚባል እንቁ አምጥተው ሰጡት። እሱን እንቁ ወስዶ ሰጣት፣ ታረቃት። ከዛ በኋላ አወቃት ይላል። የመጀመሪያ ልጆቻቸውም ከዛ በኋላ ነው የወለዱት። ይህንን ያነሳሁት ለምንድን ነው መሰለሽ? ወንድ ልጅ ያለ ሴት ልጅ የስሜት ድጋፍ፣ መንፈሳዊ ድጋፍ፣ አካላዊ ድጋፍ፣ ስነልቦናዊ ድጋፍ መኖር አንችልም። ይሄ ግልጽ ነው። ወንዶችም የሚክዱት አይመስለኝም። ይሄ እናንተ ጋር ሀብት ስላለ ነው። ልትሰጡት እንጂ ልታፍሩበት ወይም ሴቶች ሊያፍሩበት የሚገባ ነገር አይደለም። ሊኮሩበት የሚገባ ነገር ነው። አንቺ ኖረሽ ሌሎች እንዲኖሩ የምታደርጊበት ክህሎት ነው። የሴት ልጅ ትልቁ ጸጋና ሀብት እሱ ነው። ስለዚህ ቤተሰብን ቤተሰብ የሚያደርገው የአንቺ ቤት ልጆችሽን ባልሽን በስሜት በምን support ማድረግ ነው። እሱን ለማድረግ ቤት መሆን ካለብሽ እኮ ትልቅ ጸጋ ነው። ለቤትሽ ጊዜ መስጠት ካለብሽ ትልቅ ጸጋ ነው። ህይወት አይደል እያስቀጠልሽ ያለሽው? ህይወት አይደል እያስቀጠለች ያለችው? ስለዚህ ለልጆችሽ፣ ልጆች ያለ እናት survive ማድረግ አይችሉም። ምክንያቱም ምን መሰለሽ፣ ለምሳሌ ወንድ ልጅ፣ ሴት ልጆች በራሳቸው ያ feminine የሆነ energy አላቸው። ወንድ ልጅ ግን ከእናቱ ካላገኘ ሲያድግ abusive ነው የሚሆነው። ወንድ ልጅ የግድ even ሲያድግ ቤተሰብ ላይ የእናት ፍቅር ያስፈልገዋል፣ ወይም ደግሞ የሴት ልጅ እንክብካቤ ትኩረት ያስፈልገዋል ህይወቱ ውስጥ ማለት ነው። እና እንዳልኩሽ አካላዊ ድጋፍ፣ ስነ ልቦናዊ ድጋፍ፣ መንፈሳዊ ድጋፍ። አካላዊ ድጋፍ ስንል sexual ነገሮችንም አብረን ልናመጣቸው ልናነሳቸው እንችላለን። ከስሜት ጋር ይገናኛል፣ ግን አካላዊም ብለን ልናነሳቸው እንችላለን። እነዚህ ሁሉ ድጋፍ ሴቶች ማድረግ ይችላሉ እና የትኛውም ወንድ አሪፍ ወንድ ብሎ የሚመርጣት በዚህ መልኩ የምትደግፈው ነው፣ unconditionally ማለት ነው።